ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን ህወሓት በአማራና አፋር ክልሎች በፈጸመው ወረራ 7000 የሚሆኑ ንጹሐንን ገድሏል ስለመባሉ፣ በጎንደር ተፈጥሯል ስለተባለው የጸጥታ መደፍረስ እንዲሁም ኦፌኮ ባወጣው መግለጫ የሁለቱ ክልል መንግስታት ስለሰጡት መልስና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ኦፌኮ የአማራ ክልል የጸጥታ ኃይሎች በኦሮሚያ ክልል ተሰማርተዋል ማለቱን ሐሰት ነው ሲሉ የሁለቱ ክልል መንግስታት አስተባበሉ። የኦሮሞ ፌዴራላዊ ኮንግረስ ከትላንት በስቲያ በሰጠው ጋዜጣዊ መግለጫ በኦሮሚያ ክልል በቅርብ ጊዜያት የመንግስት ኃይሎች በታጣቂዎች ላይ በከፈቱት ዘመቻ ሰላማዊ ዜጎች እየተፈናቀሉና እየተገደሉ ነው ብሏል። ኦፌኮ ይሄንን ቢልም የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ በኦነግ ሸኔ ላይ የሚወሰደውን እርምጃ ተከትሎ አንዳንድ ኃይሎች መንግስት ንጹሐንን ገደለ እያሉ ለቡድኑ ያላቸውን ድጋፍ እያሳዩ ነው ብለዋል። የኮሚኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ቱሉ በመግለጫቸው ስማቸውን ያልገለጿቸውና ኦነግ ሸኔ ላይ እየተወሰደ ያለው እርምጃ ደስ አላላቸውም ያሏቸው አካላት ሚናቸውን ለይተው በሰላም ይንቀሳቀሱ አሊያም አንድ ፊቱን ጫካ ገብተው ሰላም ያደፍርሱ ሲሉ አሳስበዋል። በሌላ በኩል ደግሞ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ የኦፌኮን በጸጥታ ኃይሎች ንጹሐን እየሞቱ ነው የሚል መግለጫ ተከትሎ ለዶቼ በሰጡት ማብራሪያ መንግስት እያደነ ያለው ህዝብ ያሰቃያሉ ያላቸውን ኃይላት ነው ብለዋል። እየሰራን ያለነው ህግ ለማስከበር ነው ያሉት ኃላፊው ህገወጥነትን የሚያስፋፉ በአንድ እግራቸው ጫካ በአንድ እግራቸው ደግሞ አዲስ አበባ ያሉ አካላት ናቸው ሲሉ ምላሽ ሰጥተዋል። ኮሎኔል አበበ ገረሱ አክለውም ከፌዴራል መንግስትና ከኦሮሚያ ክልል ጸጥታ አስከባሪዎች ውጪ በክልሉ የተሰማራ የጸጥታ ኃይል የለም ሲሉ የኦፌኮን ወቀሳ አስተባብለዋል። ኦፌኮ በመግለጫው የአማራ ክልላዊ መንግስት የሚያሰማራቸው ያላቸው ኃይሎችም ኦሮሚያን ጨምሮ የአጎራባች ክልሎችን ሰላም ያናጋሉ፣ ነዋሪዎችን ይዘርፋሉም በማለት ወቅሶ ነበር። የአማራ ክልል የመንግስት ኮሚኒኬሽን ምክትል የቢሮ ኃላፊ ህሊና መብራቱ ግን ወቀሳውን መሰረት የሌለውና የማንቀበለው በማለት አጣጥለውታል።
በምንም አይነት መንገድ የአማራ ክልል መንግስት በኦሮሚያ ክልል የጸጥታ ኃይሎችን ሊያሰማራ የሚችል ሁኔታ የለም። ምክንያቱም በኦሮሚያ ክልል ለሚኖሩ አማሮች ጠበቃው ራሱ የኦሮሞ ሕዝብ ነው። ችግሮች ቢነሱ ማስተካከል የሚገባቸው እዛው አካባቢ ያለ የጸጥታ ኃይል እና ህዝቡ ነው። ስለዚህ እንደነዚህ አይነት መሰል ንግግሮች ሆን ብሎ ጠብ አጫሪና በህዝቦች መካከል አለመተማመንን ለመፍጠር ታልሞ የሚነገር ስለሆነ ትክክልም አይደለም፣ እኛም አንቀበለውም።
ወይዘሮ ህሊና በአማራና ኦሮሚያ ክልሎች መካከል ያሉት ልዩነቶች በንግግር የሚፈቱ ናቸው ያሉ ሲሆን ከአቅም በላይ የሆነ ችግር በክልሎቹ መካከል አለመኖሩንም አንስተዋል።
ምን ጊዜም ቢሆን ተቀራርበን እንሰራለን። ቀደም ብዬ በመግቢያ እንዳነሳሁልህ ወንድማማች ህዝብ ነው። ችግሮችን በጋራ በመነጋገር ሊታረም ይችላል። ምንም ክፍተት በመሀል ላይ ሊያሰፉ የሚችሉ ነገሮችን ከሁለቱም ከኦሮሚያ ክልልም ከኛ ክልልም ፍላጎትም የለም። የተወሰኑ ልዩነቶች ያሉ ሀሳቦች አንተ እንዳነሳው የሚነሱ ነገሮች ቢኖሩም ሁሉም በመነጋገር በሚፈቱ ናቸው። ከአቅም በላይ የሆኑ ምንም አይነት ችግሮች የሉም። ወደፊትም ለኢትዮጵያ አንድነት የሁለቱ ህዝቦች አብሮ መስራት፣ አብሮ መደጋገፍ ትልቅ ዋስትና እንደሆነ እንረዳለን።
ኦፌኮ በመግለጫው ከአማራ ክልል መደበኛ የጸጥታ ኃይሎች በተጨማሪም ፋኖን የወቀሰ ሲሆን በኦነግ ሸኔ ላይ የሚደርሰውን ውድመት ያህል ወቀሳ አላቀረበም በሚል ተተችቷል። በጎንደር ከተማ ግጭት እንደተፈጠረ ተደርጎ የሚሰራጨው መረጃ ሐሰት ነው ሲል ከተማ አስተዳደሩ ገለጸ። የጎንደር ከተማ ኮሚኒኬሽን በማህበራዊ ትስስር ገጹ ባስተላለፈው መልእክት አንዳንድ የጥፋት ተልዕኮ ያላቸው ተላላኪዎች ከተማችን እንዳትረጋጋ ቀንና ሌሊት እየሰሩ ይገኛሉ ብሏል። አስተዳደሩ እነዚህ የጥፋት ተልዕኮ አላቸው ያላቸው በከተማዋ ላይ ምንም የተፈጠረ ግጭት ሳይኖር ግጭት ተፈጥሯል በማለት በተለያዩ መንገዶች የሐሰት ወሬዎችን እያናፈሱ ይገኛሉ ሲል አስፍሯል። በመሆኑም በጎንደር ከተማ የሚገኙ ነዋሪዎች ከተማዋ ላይ ምንም የተፈጠረ የጸጥታ ችግር እንደሌለ አውቀው ሰላማዊ እንቅስቃሴያቸውን እንደቀጠሉ አሳስበዋል። ህብረተሰቡም የሐሰት ወሬዎችን የሚያናፍሱ ግለሰቦችን ለጸጥታ አካላት ጥቆማ እንዲያደርግ ጠይቋል። ይህ በእንዲህ እንዳለ በማህበራዊ ሚዲያዎች የአዲስ አበባን ሕዝብ ለማሸበር የተለያዩ መረጃዎች እየተሰራጩ ነው ሲል የከተማዋ ፖሊስ ገልጿል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እንደገለጹት ከፍተኛ፣ መካከለኛና ድምጽ አልባ የጦር መሳሪያዎችን ሰሞኑን በቁጥጥር ስር ውለዋል ብለዋል። እነዚህ ከባድ የጦር መሳሪያዎች በመሀል አዲስ አበባ ተያዙ ቢሉም በአሁኑ ወቅት የከተማዋ ሰላምና ጸጥታ አስተማማኝ መሆኑን ገልጸዋል። ይህንን ሰላም ዘላቂ ለማድረግ ህብረተሰቡ ከጸጥታ አካላት ጋር ያለውን ትብብር አጠናክሮ መቀጠል እንዳለበትም አሳስበዋል። ህብረተሰቡ ጸጥታን የሚያደፈርሱ የተለያዩ ጉዳዮችን በንቃት እንዲከታተልም ጥሪያቸውን አቅርበዋል። በተለያዩ የማህበራዊ ሚዲያዎች ህብረተሰቡን ለማሸበር ከሚሰነዘሩ የተለያዩ መረጃዎች ህብረተሰቡ ራሱን እንዲጠብቅም ጠይቀዋል። የመዲናዋ ፖሊስ የከተማዋን ሰላም ለማስጠበቅ ከህብረተሰቡ ጋር ከሚያደርገው ትብብር ጎን ለጎን ከአጎራባች ክልሎችም ጋር በቅንጅት እየሰራ መሆኑንም ገልጸዋል። በዚህም መዲናዋ የብጥብጥ ማዕከል ለማድረግ አጀንዳ ያነገቡ አካላትን ለመከላከልና ለመቆጣጠርም ሰፊ እድል እንደተፈጠረለትም ነው ምክትል ኮማንደሩ ያስረዱት። በትግራይ ክልል ላሉ ከ5 ሚሊዮን ለሚልቁ ነዋሪዎች ሰብአዊ ድጋፍ እየተሰጠ ነው ሲል መንግስት አስታወቀ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን እስካሁን ወደ ትግራይ የሰብአዊ እርዳታ አቅርቦት ይዘው ከሄዱ 1626 ከባድ ተሽከርካሪዎች መካከል የተመለሱት ተሽከርካሪዎች 596 ብቻ መሆናቸውን ጠቅሰዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንዳስታወቁት፣ ምግብ ነክ የሆኑና መድኃኒት እንዲሁም የትራንስፖርትና የጥሬ ገንዘብ ዝውውርን ጨምሮ ለ5.2 ሚሊዮን የትግራይ ህዝብ ሰብአዊ ድጋፍ እየተሰጠ ነው ብለዋል። በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች በተለያዩ ድርጅቶች አማካኝነት እንዲደርሳቸው በማድረግ በኩል ስራው የተሰራውና ተፈቅዶ እንዲሄድ እየተደረገ ያለው በኢትዮጵያ መንግስት እንደሆነ አቶ ደበበ ገልጸዋል። በዚህም በአሁኑ ወቅት በክልሉ ድጋፍ ለሚሹ 5.2 ሚሊዮን ህዝብ ሰብአዊ ድጋፍ እየተሰጠ ይገኛል ብለዋል። ሰብአዊ ድጋፉ በርካታ ምግብና ምግብ ነክ የሆኑ ድጋፎችን ያካተተ እንደሆነ፣ በዚህም በርካታ የዓለም አቀፍ ሰብአዊ ድጋፍ ላይ የተሰለፉ አጋር አካላት ምግብን ጨምሮ መድኃኒትና ሌሎች ድጋፎችን ለክልሉ ዜጎች በመስጠት ላይ እንደሚገኙ ጠቅሰዋል። አቶ ደበበ እንዳሉት እስከ ግንቦት 1 ቀን 2014 ዓመተ ምህረት ድረስ በጥሬ ገንዘብ ለአስተዳደርና ለፕሮግራም ማስፈጸሚያ የሚሆን 1.76 ቢሊዮን ብር ወደ ክልሉ እንዲላክ ተደርጓል። ይህንንም የሚያስፈጽሙት በአካባቢው የሚንቀሳቀሱ አጋር ድርጅቶች ናቸው። 202,079 ኪሎ ግራም የተለያዩ መድኃኒቶች በተለያዩ አጋር ድርጅቶች ሰብአዊ ድጋፍ በአየር ትራንስፖርት ወደ ክልሉ መጓዙንም አቶ ደበበ ገልጸዋል። ከዚህም ባሻገር በተለያዩ ድርጅቶች የሰብአዊ ድጋፍ አቅርቦት 406,403 ኪሎ ግራም የተመጣጠነ ምግብና 91,558 ኪሎ ግራም ምግብ ነክ የሆኑ የተለያዩ ቁሳቁሶች በአየር ትራንስፖርት እንደተጓጓዘ ተናግረዋል። እንደ አቶ ደበበ ገለጻ በሚያዝያ ወር 2014 ዓመተ ምህረት 401,029 ሊትር ነዳጅም ተጓጉዟል። እስካሁን ይህንን በመጓጓዝ ደረጃ በየብስ ላይ መቀሌ የደረሱ ከባድ ተሽከርካሪዎች 1626 ናቸው። ከዚህ ውስጥ የተመለሱት ተሽከርካሪዎች 596 ብቻ መሆናቸውንም ተጠቅሷል። አቶ ደበበ እስካሁን ለሰብአዊ አገልግሎት 221 የአየር በረራ መከናወኑንም ጠቅሰው ሌሎች ክልሎች እየተላከ ካለው በበለጠ 83 ድርጅቶች በትግራይ ሰብአዊ እርዳታ አቅርቦት እየተባበሩ እንደሚገኙ ገልጸዋል። ከሐምሌ 2013 ጀምሮ 50,921 ሜትሪክ ቶን ምግብ እንደ ውሃ፣ መጠለያ ቁሳቁስ፣ ንጽህና መጠበቂያን የመሳሰሉ 9563 ሜትሪክ ቶን ተጨማሪ ቁሳቁሶች በተለያዩ አጋር ድርጅቶች ሰብአዊ ድጋፍ አቅርቦት አማካኝነት በየብስ ትራንስፖርት ለክልሉ ዜጎች መጓጓዙን አስታውቀዋል። ስለ ኢትዮጵያ ሕዝብ የመናገርና አጠቃላይ መረጃ መስጠት የሚቻለው በኢትዮጵያ መንግስት ብቻ ነው። በተለይ በሚዲያ በኩል ከግለሰብ ጀምሮ የሚሰሙ ነገሮችን ተመርኩዞ መናገር አስቸጋሪ ነው ሲሉ አቶ ደበበ ተናግረዋል። ህወሓት በአማራና አፋር ክልሎች ወረራ በፈጸመበት ወቅት 7000 ገደማ ንጹሃንን መግደሉ ተገለጸ። ታጣቂው የህወሓት ቡድን በወረራ ይዟቸው በቆየባቸው አካባቢዎች በጦርነቱ ምንም አይነት ተሳትፎ ያልነበራቸውን 6985 ንጹሃን ዜጎች መግደሉን በ10 ዩኒቨርሲቲዎችና በብሔራዊ ስታትስቲክስ አገልግሎት ትብብር ተሰርቷል የተባለ ጥናት ማመልከቱን የመንግስት ሚዲያዎች እየዘገቡ ይገኛሉ። ከዚህ ውስጥ 1797ቱ በጅምላ ተጨፍጭፈው የተገደሉ መሆናቸውን ያመለከተው ሪፖርቱ፣ ቡድኑ በፈጸመው ወረራ ከ240 ሺህ በላይ ሰዎች የሰብአዊ ጉዳት ሰለባ ሲሆኑ 7460 ዜጎች ደግሞ በኃይል ታፍነው በመወሰዳቸው የት እንዳሉ እንዳልታወቀም ገልጿል። ታጣቂ ቡድኑ ባደረሰው አስከፊ የሰብአዊ ጉዳት የአስገድዶ መድፈር ሰለባ የሆኑ 1782 ዜጎች መሆናቸውም ተመላክቷል። ይህ በእንዲህ እንዳለ ታጣቂው ህወሓት አስገድዶ ወደ ግዳጅ ካስገባቸው ምልምሎች መካከል ለመሸሽ የሞከሩ በመቶዎች የሚቆጠሩ ዜጎችን እያሰረ መሆኑን የጥቃቱ ሰለባ የሆኑ አካላት እየገለጹ ነው። ሱዳንስ ፖስት ስማቸው እንዳይጠቀስ የፈለጉ ሶስት የትግራይ ተወላጆች በኢሜይል መልእክት አድርሰውኛል ብሎ እንደዘገበው፣ ህወሓት ከኢትዮጵያ ፌዴራላዊ መንግስት ጋር ከገባበት ግጭት በተጨማሪ የክልሉን ሰላማዊ ዜጎች በማሰር ትርጉም የለሽ ተግባር እያከናወነ ነው። በመቶዎች የሚቆጠሩ የትግራይ ተወላጆችና ሰላማዊ ዜጎች የህወሓትን የሽብር ተግባር ለመላቀቅ ፈቃደኛ ባለመሆናቸው ሲታሰሩ ይህ የመጀመሪያ አይደለም ያሉት ነዋሪዎቹ፣ ዓለም አቀፉ ማህበረሰብ ህወሓት ጦርነት እንዳይቀጥልና ሰላምን እንዲቀበል ጫና ማድረግ እንደሚጠበቅበት ጠይቀዋል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።